አለበት። ሌላው ፋኖ 100 ዓመት 1000 ዓመት ቢዋጋ አይችለንም ብሏል። ይህን ያለው መንግስት
እኔ አብይ አህመድ የአማራ ፋኖ 1000 ዓመት ቢታገል ቢዋጋ አሸንፈንም ያለውን እንግዲህ ወንድሜ በደንብ ገልጾታል። እኔም መጨመሪያ ያህል ነው። ይሄ የሚያሳየው እንግዲህ ምን ያህል ፍርሃት ውስጥና ራድ ውስጥ ሽብር ውስጥ እንዳለ ማሳያ ነው። ብርሃኑ ጁላ በአንድ ወቅት ፈርጠም ያለ ኃይል ፈጥረዋል የአማራ ፋኖች ሲል ነበረ። ፈርጠም ያለ ኃይል፣ ምክንያቱ ፈርጠም ያለ ቦክስ ስላቀመሱት ቦክስን ያውቀዋል፣ ቡጢውን ያውቀዋል በደንብ አድርጎ የቀመሰውን ነገር ስለሚያውቀው ፈርጠም ያለ ኃይሎች፣ ተወርዋሪ ኃይሎች ፈጥረዋል ሲል ነበር። ዛሬ ደግሞ አብይ አህመድ የጨነቀው እርጉዝ ያገባል ነው እና 1000 ዓመት ቢዋጉም አያሸንፉን የሚል የህፃን
ሁኔታ አጠቃቀም ደረጃ ላይ ደርሰዋል እና እየገባኝም ያለው ፋኖ ወደ መንግስትነት፣ መንግስት ወደ ጫካ እየሄደ መሆኑን በደንብ ያሳያል። በዚሁ አጋጣሚ አርሲ ላይ በጣም በአሰቃቂ እና በግፍ ለተገደሉ የቱለማ ክርስቲያን ኦሮሞዎች፣ ሌሎችም የሌላም ብሔር አሉ። በብዛት ግን የቱለማ ልጆች እንደሆኑ ሰምተናል። እነሱም ነፍሳቸውን እንግዲህ በገነት በጀነት ያርግልን። እሱ ላይ ትንሽ ነገር ልበል እና ወደ ሌላው ሀሳብ እገባለሁ። Because ትንሽ አንገብጋቢ ነው። እዛ ላይ መንግስት ኦነግ ሸኔ ነው ብሏል። ወይም ኦነግ ነው፣ obviously ኦነግ ነው ለማለት ነው የሚያስበው። ማህበረሰቡ የመንግስት ሰዎች እንዳሉበት ነው የሚናገረው። ግን የእምነት color ሽርካ ቦታውን ለሚያውቅ ሰው boundary ነገር ላይ ነው ያለው። አርሲ በሁለት ትከፍለዋለህ። More ሙስሊም የሚበዛበት፣ more ክርስቲያን የሚበዛበት እና ሁለቱ ማህበረሰብ በማጣላት specially አብዛኛው ክርስቲያን ከቱለማ ከሸዋ ኦሮሞ የመጣ፣ ከሸዋ አካባቢ የመጣ ስለሆነ ብዙ ጫናዎች፣ የፖለቲካ ጫናዎች ነበሩ። የጎበና ዳጬ ልጆች ናችሁ፣ ሰፍራችሁ ነው እኛን ለመግዛት የመጣችሁ ናችሁ።
ያካሄድ ህዝብ እየከፋፈለ ነው። Please.
So ብዙ የቱለማ ልጆችን ወደ አርሲ የሄዱትን ያው የሚታወቅ ነው ፖለቲካው። ከጎበና ዳጬ ጋር የመጣችሁ ሰፋሪዎች ናችሁ፣ garrison town መስራቾች ናችሁ፣ ጡታችን የቆረጠውን ኃይል ተከትላችሁ የመጣችሁ ነው በሚል ብዙ ጫና አለ እና ይሄ መጀመሪያው ያለም ደጋግሞ ተፈጽሞባቸዋል። ይሄ ትርክት ወይም ይሄ ታሪክ ትክክለኛ መፍትሄ እስኪያመጣ ድረስ specially ከቱለማ ከሸዋ አካባቢ ሄዱ ክርስቲያን ኦሮሞች የቱለማ ልጆች የዚህ ወንጀል ገፈት ቀማሾች ናቸው። ከእነሱ ጋር ተገናኝቶ አማራው ዋጋ እየከፈለ ስለሚገኝ የኢትዮጵያ ፖለቲካ በዚህ አካባቢ ላይ ያለው መጥራት ይኖርበታል ማለት ነው። ይሄ mainstream ከምንለው፣ ሚኒሊክ ጡት ቆረጠ ከምንለው ወደ አርሲ ስንሄድ ደግሞ ጎበና ቆረጠ ነው የሚለው ታሪኩ እና ያ መስተካከል አለበት። ሌላው ፋኖ 100 ዓመት 1000 ዓመት ቢዋጋ አይችለንም ብሏል። ይህን ያለው መንግስት የ TPLF ሰራዊት በአንድ ሌሊት intelligence እንቅስቃሴውን ወይም የደህንነት እንቅስቃሴውን ሰብሮ በአንድ ሌሊት 40% ኡን የመከላከያ collapse ያደረገበት፣ በውጊያ አመራሮቹ አብዛኛው ባጫ ደበሌ ብንለው ከሁለት ጊዜ በላይ የተማረከ ዘፋኝ፣ አርቲስት፣ ዳንሰኛ የነበረ actually እንትናም ብንለው የብርሃኑ ጁላም ብንል እንደዚሁ ተማርኮ የነበረ፣ ኤርትራ አስፋልት ሲጠግን የነበረ፣ ዱቄት ሲሰርቅ የነበረ ነው። የአየር ኃይሉ አብዛኞቹ የተያዘው ይሄ መከላከያ እንዲህ የተኮራበት በምርኮኛና በተወዛዋዦቹ ለህወሓትም ለሻዕቢያን በተወዛዋዥነት ሲያገለግሉ በነበሩ ሰዎች የተደራጀ ነው። ከዛ ባለፈ ደግሞ
እዛ ጋር ምናልባት pause ላድርገውና ፊልድ ማርሻሉ ዱቄት ይሰርቁ ነበር ብላል። ይህን ንግግር
ፊልድ ማርሻሉ ሳይሆን አየር ኃይሉ። ይህንን የተናገረው actually እንትና ነው፣ ዶክተር ማን ነው፣ ህዝቅኤል ጋቢሳ ይመስለኛል በዚህ ጉዳይ ላይ የተናገረው።
ይልማ መርዳሳ።
የይልማ መርዳሳን ታሪክ እና በዚህ ምክንያት ህዝቅኤል ብዙ ዋጋ
ንግግር ነው እንደዛ ብለዋል ሕዝቅኤል ጋቢሳ።
አዎ፣ ሕዝቅኤል ጋቢሳ ዋጋም ከፍሎበታል። በዛ ምክንያት
ሕዝቅኤል ጋቢሳ ሳይሆን እንትን አውስትራሊያ ያለው
ጸጋዬ አራርሳ፣ thank you፣ ዶክተር ጸጋዬ አራርሳ፣ ጸጋዬ ነው። ዋጋም ከፍሎበታል። Complication ኖች ነበሩ። ይሄ ሚስጥር ለምን ወጣብኝ በሚልና አብዛኞቹ አመራሮች እንግዲህ የመከላከያው አመራር ከአቅም በታች የሆነ ነው። በትግራዩም ጦርነት ከኤርትራና ከፋኖ እርዳታ አግኝቶ ጦርነት ያሸነፈ ነው። Track record ኡ በጣም የሞተ track record ያለው ነው እና ለ1000 ዓመት የሚባል ሳይሆን አማራ ክልልን በ17 ወራት ውስጥ ያስረከበ ለፋኖ አስረክቧል። የክልል ከተሞች እና የዞን ከተሞች ላይ ብቻ ነው መከላከያ የሚገኘው።
ያም ከጥቁር አስፓልት ወደ ገጠር መግባት ወደማይችል ሰራዊትነት ተቀይሯል። ይህንን ፋኖች በየትኛውም ቦታ ላይ ስብሰባ ያደርጋሉ፣ አስተምሮ ያስመርቃሉ፣ የሚፈልጉትን ነገር ያደርጋሉ። ስለዚህ በአካባቢ ላይ አንድ ሰራዊት 10 እና 15 ክላሽ ይዞ ተነስቶ በ17 ወር ውስጥ ወደ ትልቅ army፣ ወደ regiment፣ ወደ እዝነት ተቀይሮ የራሱን ኮማንዶ ምናምን እያስመረቀ እያየህ በ1000 ዓመት ውስጥ አያሸንፈኝም ማለት አይችልም። አይን ስር ብብትህ ውስጥ ትልቅ army እየተወለደብህ ከሆነ ከአቅም በታች ነው። ስለዚህ የጊዜ ጉዳይ እንጂ ወድቀሃል ማለት ነው። ሌላው በዛሬው ቀን በጣም አንድ ደስ ያለኝ ነገር በጃልሰኝና በሽመልስ አብዲሳ መካከል የተደረገው እርቅ አንድ ትልቅ ጥያቄ መልሶልናል። እሱም ጥያቄ የአማራ genocide ወይም የአማራ ዘር ማጥፋት መንግስት መር ነው ወይ state sponsor ነው ብለን ደጋግመን ስንናገር ነበር። በሚያሳዝናችሁ መልክ መንግስት ለአማራ ጭፍጨፋ በሚሊዮኖች ላለው መፈናቀል ተጠያቂ አድርጎ፣ by the way ዘር ማጥፋት፣ ህዝብን መጨፍጨፍ ወንጀል፣ ወንጀለኛ ወደ ድርድር table ልታመጣው አትችልም። በህግ ትቀጠዋለህ። መንግስት ይሄ ሁላ ማህበረሰብ ለምን ሞተ ተብሎ ሲጠየቅ መልሱ ሁልጊዜም ኦነግ ሸኔ ነው። ሊያውም እነ ጃልሰኝ ያሉበት እነ መሮን ነበር የሚለው። ዛሬ ግን በሚያሳዝን ሁኔታ እንዲህ ገዳይ ካለው ጋር ተቀምጦ ጨፌ ኦሮሚያ ይሁን ሌሎችንም ሰብስቦ በጭፈራና በደስታ ሲዋልና ሰላም ሲፈጥር ስንመለከት ትናንት የጨፈጨፈንን ወንጀለኛ ይሄ መንግስት part and parcel አካሉ የማድረግ እንቅስቃሴ ውስጥ ነው ያለው። ስለዚህ መንግስት የእኛን ጨፍጫፊና ገዳይ በዛሬው ዕለት ተፈራርሟል ማለት ነው። ይሄ መንግስት ባለው፣ እኔ ባልኩት አይደለም፣ ሌላውም አማራ የሚለው አይደለም። የእኔ ደግሞ እንደ ግለሰብም እንደ አደረጃጀትም እይታዬ እነዚህ ኃይሎች ድሮም የመንግስት አካል ነበሩ። መንግስት የራሱ ልጆች ሲነቃባቸው ይሰበስብ። By the way በአማራ ውስጥም በኦሮሞ ውስጥም double agent በጣም ብዙ ነው። ኢህአዴግ የሚታወቀው በ double agent ነው። የሚፈልገው national project ም governmental project ም በእንደዚህ አይነት rogue ሰራዊቶች ልክ ሱዳን ላይ ጀንጃዊድ ሚሊሻ እንደሚባለው ሲያሰራ ይከርምና እነዛ ሰዎች ሲነቃባቸው፣ ፊታቸው ሲታወቅ totally ገብተው ለምሳሌ ኦነግን ለመበተንም in the meantime አማራን ለማፈናቀል አማሮች ከተሰበሰቡበት ቦታ በዛ ካሉበት ቦታ የመበተን national project ሲሰራ ነበረ። ይህንን ወንጀል ከፈጸሙለት በኋላ እዛው ኦነግ ውስጥ መስማማት ሲያቅታቸው፣ እየተነቃባቸው ሲመጣ፣ መንግስት ጋር አብረው እንደሚሰሩ ሲታወቅባቸው ምንድነው የተደረገው? መንግስት የራሱን ልጆች እየሰበሰበ ነው ማለት ነው። So ዛሬ እነ ጃልሰኝ ተሰብስቧል። ከዚህ በፊት አንድ ጃል ነበረ፣ ከሸዋ አካባቢ ሄዳለች ማለት ነው። አሁን ሁለተኛ ጃልሰኝ ነው ማለት ነው። በፊት መጀመሪያ አካባቢ ደግሞ ከሚሴ ላይ ጭፍጨፋ በደንብ ከተደረገ በኋላ አንድ ሌላ ጃል፣ ስማቸው እንግዲህ የጠፋኝ ነው፣ ከእሱ ጋርም ተፈራርሟል። ይሄ ሶስተኛው ጃል ነው ማለት ነው። ሶስቱም operate የሚያደርጉባቸው ቦታዎች ላይ የአማራ genocide ጃል ሹሩቤ ነበረ። ከዛ በኋላ አሁን ሶስተኛ ላይ ጃልሰኝ አለ። እነዚህ ሶስቱም operate የሚያደርጉባቸው ቦታዎች ላይ አማራ ዘር ማጥፋት ተፈጽሞበታል። እነዚህ ሰዎች directly involve እንዳደረጉ ዋሽንግተን ፖስት ጽፏል። እነዚህን ሰዎች አቅፈህ ውል አደረግክ ማለት መንግስት የወንጀሉ ባለቤት እንደነበር ማሳያ ነው። ለእኛ ለአማራው I think ወንጀለኞችን አግኝተናል። መንግስት ከዘር ማጥፋቱ ጀርባ actively እንደሚሳተፍ እነዚህም ሰዎች የተዋዋላችሁ እንግዲህ ሶስቱም ሰዎች operate የሚያደርጉት ላይ አማራ ተፈናቅሏል፣ ሞቷል። ሶስቱም ሰዎች ከመንግስት ጋር ጃል ሹሩቤም፣ ጃል ፈቀደም፣ ጃል ሰኝም ሶስቱም ከመንግስት ጋር አብረው መስራት ከጀመሩ እንግዲህ እውነታውን በደንብ አጋልጧል ማለት ነው። Thank you።
Thank you አኪላ። እሺ ቹቹ።
I think እኔ ቀጥዬ ነኝ።
አመሰግናለሁ። እግዚአብሔር ይስጥልን እድሉን ስለሰጠን በድጋሚ። እኔ አብይ አህመድ የአማራ ፋኖ 1000 ዓመት ቢታገል ቢዋጋ አሸንፈንም ያለውን እንግዲህ ወንድሜ በደንብ ገልጾታል። እኔም መጨመሪያ ያህል ነው። ይሄ የሚያሳየው እንግዲህ ምን ያህል ፍርሃት ውስጥና ረሃብ ውስጥ ሽብር ውስጥ እንዳለ ማሳያ ነው። ብርሃኑ ጁላ በአንድ ወቅት ፈርጠም ያለ ኃይል ፈጥረዋል የአማራ ፋኖች ሲል ነበረ። ፈርጠም ያለ ኃይል፣ ምክንያቱ ፈርጠም ያለ ቦክስ ስላቀመሱት ቦክስን ያውቀዋል፣ ቡጢውን ያውቀዋል በደንብ አድርጎ የቀመሰውን ነገር ስለሚያውቀው ፈርጠም ያለ ኃይሎች ተወርዋሪ ኃይሎች ፈጥረዋል ሲል ነበር። ዛሬ ደግሞ አብይ አህመድ የጨነቀው እርጉዝ ያገባል ነው እና 1000 ዓመት ቢዋጉም አያሸንፉን የሚል ይሄ የህፃን ወሬ ነው የሚያወራው።
1000 ዓመትም እሱ ሊኖር አይችልም። 1000 ዓመትም የእሱ government ሊኖር እንደማይችል ያውቀዋል። 1000 ዓመት አያሸንፉንም ካለ ትናንትና 90% የሀገሪቱ ሰራዊት ተጨፍጭፎ አልቆ ነበረ። በወያኔ ጦርነት ጊዜ የምናውቀው ነው። ከጎረቤት ሀገር ተበድሮ ነው አይደለም የተዋጋው። የአማራ አሁን ፋኖ የሆነው የአማራን ሚሊሻዎች ተጠቅሞ አይደለም ራሱን ያዳነው። ደብረ ብርሃን ድረስ ሲደርሱ ድረሱልኝ በባዶ እጃችሁ ግቡ ሲል የነበረው ሰውዬ ራሱ ኢታማዦር ሹም ምክትሉ አበባው ታደሰ የተናገረው አለ። ከሰራዊታችን ከሀገሪቱ ሰራዊት በሙሉ አልቆ 40,000 ጦር ነበረን። ስለዚህ ያን 40,000 ጦር የሱዳን በር እንዳይያዝብን እና የጅቡቲ በር እንዳይያዝብን ስለዘረጋ ነው ደብረ ብርሃን ድረስ ሰንጥቀው የመጡት ሲል ነበር አይደለም ትናንትና። ዛሬ ያንን ትጥቁ እናስፈተዋለን ሲሉት የነበሩት የአማራ ፋኖ ግን የመንግስትን ትጥቅ አስፈትቶ ባዶ እርቃኑን አስቀረው። ዛሬ እኮ ወጣቶችን እያፈሰ ነው እኮ አብይ አህመድ ለመከላከያ ወጣቶች በአፈሳ ላይ ነው ያለው። ህፃናቶች ጭምር ነው የሚያፍሰው እኮ። ምን ስለሆነ? ጠንካራ ሰራዊት ስላለው ነው ህፃን የሚያፍሰው። ስለዚህ ይህንን ቂል የሆነ አስተሳሰባቸው ይናግራል። ደርግ ይህንን ያደርገው ነበረ። ብሔራዊ ውትድርና እያለ ያፍስ ነበር፣ እያመጣ ይማግደው ነበር። አሁንም አብይ አህመድ እያመጣ ይማግደዋል። ከዚህ በላይ ምን እናርጋቸው ነው። ከዚህ ጋር ተያይዞም አስረስ ተናገረ የተባለው ከዚህ በላይ እንዴት እናሸንፋችሁ የሚለው በትክክል የተገለጠው እንግዲህ ሰራዊታችሁ እየተደቆሰ ነው። የምትልኩት ነገር ሁሉ የአማራን ምድር እንደምታዩት አስከሬን በአስከሬን አድርጎታል። ስለዚህ ያለቻችሁ ቅድም ወንድሜ ብሎታል። እኔ እውነት ለመናገር በእድሜ ብዙ ካድሬዎች አይቻለሁ። እንደ ብልጽግና የሞተ ካድሬ ግን አይቻለቅም። የሞቱ ካድሬዎች በቃ በአግባቡ እንኳን ነገሮችን መግለጽ የማይችሉ፣ ልክ እንደ በቀቀን አብይ አህመድ ያለውንም 1000 ልጨምርላቸውና 2000 ዓመት ቢዋጉም አያሸንፉም ይላል። የ2000 ዓመት ታሪክ ሳይኖርህ 2000 ዓመት ልትዋጋ ታስባለህ? ማፈሪያዎች ናቸው ለመናገርና እንዲያው በአጠቃላይ አሁን ያለውን ውጊያ፣ አሁን ያለውን ጦርነት የምትመለከቱት ከሆነ ስንት ወጣት ነው እዛ ውስጥ ገብቶ ተማግዶ የቀረው? አማራ ክልል ውስጥ ገብቶ እናንተ የምትንቁት የስንቶቹ ልጆች ናቸው እዛ ጋር የቀሩት? እና አሁንም ጦሩ አልቆ አዳዲስ ህፃናቶች እየተማገዱ ነው። ይልቁንስ እሱ ብታስብ ይሻል ነበረ። ካድሬ ከሆንክ ዝም ብለህ እንዲያው ከማስተጋባት ይልቅ ይሄ ጦርነት አያዋጣንም ብትል ነበር የተሻለ የሚሆነው። ምናልባት ከእናንተ ቤት አልደረሱ ይሆናል፣ እንግዲህ ወጣቶች አልታፈሱ ይሆናል። ነገ ከነገ ወዲያ አንተም ካድሬ ነህና ግዴታ ነው የካድሬ ስራ መስራት ስላለብን ዝመት ልትባል ስለምትችል እያሰብካት ሄድ ብዬ እነግርሃለሁ። ስለዚህ ነው አስረስ ከዚህ በላይ ሰራዊታችሁን ጨርሳችኋል። የቀራችሁ ምንድን ነው? አሁን አዲስ ዘመናዊ መሳሪያ ያለ ብላችኋል። ምን አይነት መሳሪያ ነው ያለ? ያቺ ድሮን ነች። በእሷ ነው እየጨፈጨፋችሁ ያላችሁ። ንጹሐን ገበሬ ነው እየጨፈጨፋችሁ ያላችሁ። ንጹሑን ህዝብ ነው እየጨፈጨፈ ያለው ነው። ከዛ ውጭ ግን አብይ አህመድ ዛሬ አዲስ መሳሪያ ቢያስገባ በሳምንቱ እንረከበዋለን። የሚገርም ከአብይ አህመድ ነው የምንታጠቀው። በሳምንቱ አዲስ መሳሪያ ገባ የተባለውን የአማራ ኃይል ይታጠቀዋል። Because ይማርከዋል። በየቀኑ እየማረከ ነው ያለው እና ያንን ታሳቢ ብታደርጉ የተሻለ ይሆን ነበር ነው። ሌላው አሁን ተፈራረሙ የተባሉት እኔ ከዚህ በፊትም በተደጋጋሚ የምናገረው ነው። መንግስት የሚባለው አካል ዛሬ official የአማራን ጭፍጨፋ እንደፈጸመው በፊርማው አረጋግጦልኛል ብዬ ነው የማስበው። Official በፊርማው። ከዚህ በፊት እያንዳንዷን ግድያ፣ እያንዳንዷን ጭፍጨፋ ኦነግ ሸኔ ነው ነበር የሚለው። ዛሬ ግን መንግስት ፈርሟል። ኦነግ ሸኔ ካለው አካል ጋር ሲፈራረም አይተነዋል። That means እኔ ነኝ ስጨፈጭፍ የነበረው ቢለው ማረጋገጫ ነው ብዬ ነው የማስበው። አሁንም ቢሆን የአማራ ህዝብ ጠላቱ እነማን እንደሆኑ ጠንቅቆ ያውቃል። የኢትዮጵያ ህዝብ ሊረዳ የሚገባው ኦነግ ሸኔ የተባለው አካል ከመንግስት ጋር ሲፈራረም ያን ሁሉ ግፍና በደል ምን አድርጎት ነው? አንደኛ አሸባሪ የተባለ አካል ራሱ መንግስት ነው ያለው። አሸባሪነቱ ሳያነሳ ነው ወደ ፊርማ እየመጣ ያለው። ይሄ ሁሉ የሚያሳየው እያንዳንዷን ነገር መንግስት የፈጸማት መሆኑን በፊርማው አረጋግጧል። የአማራ genocide የአብይ አህመድ ስራ ነው ብለናል። እነዚህ ኃይሎች ሆን ተብሎ የተደራጁ ናቸው። Backup ናቸው። አማራውን ሊያጸዱ የተደራጁ ናቸው። ሆን ተብሎ የተሰሩ ናቸው ስንል የነበረው ይሄው ዛሬ በተግባር አይተነዋል። አሁን የቀረው ደግሞ ጃልሜሮ ነው። የሚቀጥለው ምን ሊሆን እንደሚችል እናያለን።
አንዱ እሱ ነው። ሌላው ደግሞ ፕሮፓጋንዳ ሊሰሩበት አስበዋል። Okay፣ የታጠቁ ኃይሎች ወደ ሰላም እየመጡ ነው እና ሌሎች ያችሁ የአማራ ኃይሎችም ወደ ሰላሙ ኑ ለማለት ለፕሮፓጋንዳ ለኢትዮጵያኖቹ ፍጆታ ለሚሆን እየተዘጋጀ ያለ መሆኑ ግልጽ ነው። ይሄ ነው እንግዲህ እየተሰራ ያለው። እኔ ደግሞ ይህን እያልኩ ያለሁት መንግስት የተባለው አካል የአማራን ጭፍጨፋ official በፊርማው አረጋግጦልናል ብዬ አስባለሁ። Thank you very much። ስለዛ ወደሚቀጥለው መጣ።